የአርቲስት ሙሉ ዓለም እህት ኩላሊቷን ልትሰጠው ነው። ለወጣቱ የሚዘጋጀው ኮንሰርት ትኬት ሽያጭም ከዛሬ ይጀመራል ተብሏል። ኮንሰርቱ የሚካሄደው የትና መቼ ይሆን? ሙሉ መረጃው በዝርዝሩ ተካቷል። የቢሾፍቱ አደጋ ተጎጂዎች ቤተሰቦች ከ4 ሚሊዮን ብር በላይ ሊከፈላቸው ነው። የዚህም ሙሉ መረጃ በዝርዝሩ ተይዟል። የ6 ዓመቷን ሕፃን በካቴና አስሮ የያዘው ፖሊስ እርምጃ ተወሰደበት። ሁለቱን ሕፃናት እንደ አዋቂ በቁጥጥር ስር የዋለው ፖሊስ ጉዳይ አነጋጋሪ ሆኗል። ለመሆኑ የተፈጠረው ምን ነበር? ውድ የፈታ ዴሊ ቤተሰቦች፣ የእነዚህን ሁሉ ጥያቄዎች ምላሽ የያዘው የወቅታዊና ትኩስ ጉዳዮች መሰናዷችን ተዘጋጅቶላችኋልና አብራችሁን ሁኑ። የአርቲስት ሙሉ ዓለም እህት ኩላሊቷን ልትሰጠው ነው። በተደጋጋሚ የሚሰማውን የድካም ስሜትና የወገብ ህመም ምንነት ለማጣራት ወደ ሐኪም ቤት ጎራ ያለው ወጣቱ አርቲስት ኩላሊቶቹ ከመጠናቸው በማነሳቸው ሕይወቱ አደጋ ላይ እንደሆነ ከተነገረው ይህ ዜናም የሚያውቁትን ሁሉ ድንጋጤ ላይ ከጣለ ሳምንት ሆኖታል። ይሁንና የሙሉ ዓለም ጓደኞችና የሙያ አጋሮች ለወጣቱ ሕክምና ድጋፍ ማሰባሰቢያ የሚሆኑ መንገዶችን ለማመቻቸት ብዙ ጊዜ አልፈጀባቸውም። አርቲስት ሙሉ ዓለም በቅርቡ ወደ ህንድ የሚጓዝ ሲሆን እህቱም ኩላሊቷን እንደምትለግሰው ለማወቅ ተችሏል። በሀበሻ ዊክሊ አስተባባሪነት ለአርቲስት ሙሉ ዓለም ወይም ሙሌ የሕክምና ወጪ የፊታችን ቅዳሜ መስከረም 17 2012 ዓ.ም በሞዛይክ ሆቴል ለሚካሄደው ለጋሽ ነኝ ኮንሰርት የመግቢያ ዋጋ መደበኛ 300 ብር፣ VIP 500 ብር ሲሆን ትኬት ሽያጩ ደግሞ ከዛሬ ጀምሮ ይጀምራል። ሙሉ ዓለም ለሕክምና በቅርቡ ወደ ህንድ ይጓዛል። በምነው ሸዋ የተከፈተው ትክክለኛው GoFundMe እስከ ዛሬ ጠዋት ድረስ 27,000 ዶላር ሰብስቧል። ትኬቱ የሚገኝባቸው ቦታዎች ኤድና ሞል፣ መድኃኔዓለም ሞል፣ ማፊ ሲቲ ሞል፣ ጎላጉል ታወር፣ ዘፍመሽ፣ አቻሬ ጫማ፣ ሞዛይክ ሆቴል እንዲሁም መድኃኔዓለም ህንፃ የሀበሻ ዊክሊ ቢሮ ሲሆኑ ከዛሬ 9 ሰዓት ጀምሮ ሽያጩ ይጀምራል። የቢሾፍቱ አደጋ ተጎጂዎች ቤተሰቦች ከ4 ሚሊዮን ብር በላይ ሊከፈላቸው ነው። ባሳለፍነው ዓመት መጋቢት ወር ላይ ንብረትነቱ የኢትዮጵያ አየር መንገድ የሆነ ከአዲስ አበባ ወደ ናይሮቢ በመብረር ላይ የነበረ ቦይንግ 737 ማክስ 8 አውሮፕላን ተከስክሶ የ157 ሰዎች ሕይወት ማለፉ የሚታወስ ነው። በተመሳሳይ በ2011 ዓ.ም በጥቅምት ወር ላይ የኢንዶኔዥያው የላየን አየር መንገድ ንብረት የሆነ ቦይንግ አውሮፕላን ተከስክሶ 189 ሰዎች ሕይወት አልፏል። በኢንዶኔዥያው ላየን ኤር እና በኢትዮጵያ አየር መንገድ አውሮፕላኖች ላይ በደረሰው አደጋ ለሞቱት 346 ሰዎች ከቦይንግ የገንዘብ ድጋፍ ፈንድ ወጪ ተደርጎ ለአደጋዎቹ ሰለባ ቤተሰቦች እንዲከፈል 50 ሚሊዮን ዶላር ተመድቧል። በሐምሌ ወር ቦይንግ ይፋ ያደረገው ቀሪ የ100 ሚሊዮን ዶላር ገንዘብ ደግሞ ለትምህርትና ለልማት ፕሮግራሞች ይውላል ተብሏል። ገንዘቡን የሚከፍለው አካል የይገባናል ጥያቄዎችን መቀበል የጀመረ ሲሆን ጥያቄዎች ከፈረንጆቹ 2020 በፊት መቅረብ አለባቸው ተብሏል። ኩባንያው ባወጣው መግለጫ ላይ የቦይንግ ዋና ስራ አስፈጻሚ ዴኒስ ሙሊንበርግ ገንዘብ ለመስጠት የተወጠነው ሐሳብ መጀመሩ በቦይንግ 737 ማክስ 8 አደጋዎች ሕይወታቸውን ያጡ ሰዎች ቤተሰቦችን ለመርዳት ኩባንያው ለሚያደርገው ጥረት ጠቃሚ እርምጃ ነው ሲሉ ጠቅሰዋል። አደጋው ከደረሰባቸው አውሮፕላኖች ጋር ተመሳሳይ የሆኑ 737 ማክስ አውሮፕላኖች በሙሉ ከባለፈው ዓመት መጋቢት ጀምሮ በመርማሪዎች የአውሮፕላኖቹ ደህንነት አስተማማኝነት እስኪረጋገጥ ድረስ ከበረራ ውጪ እንዲሆኑ ተደርጓል። ቦይንግ ሐምሌ ወር ላይ በአደጋው ለሞቱት ሰዎች ቤተሰቦች ገንዘብ ለመስጠት እንዳሰበ ባሳወቀበት ጊዜ የአንዳንድ ቤተሰቦች ጠበቆች ከቦይንግ የቀረበው ገንዘብ በቂ እንዳልሆነ በመጥቀስ ውድቅ አድርገውት ነበር። በርካቶችም ኩባንያው ላይ በፍርድ ቤት ክስ ከፍተውበታል። ቦይንግ ለአደጋዎቹ ሰለባ ቤተሰቦች ሊሰጥ ያዘጋጀውን ገንዘብ የሚከታተሉት የሕግ ባለሙያ ኬኔት ፋይንበርግ እንደተናገሩት ቤተሰቦች ገንዘቡን ሲወስዱ በሙሉ ፈቃዳቸው ሲሆን በኩባንያው ላይ የተናጠል ክስ ለመመስረት ያላቸውን መብት እንዲተዉ የማያስገድድ መሆኑን አመልክተዋል። የሕግ ባለሙያው ለአደጋው ሰለባዎች የተዘጋጀን ገንዘብ የማከፋፈል ስራን በመወጣት በኩል ልምድ እንዳላቸው ተነግሯል። ዴኒስ ፋይንበርግ ከዚህ ቀደም ካከናወኗቸው ተመሳሳይ ተግባራት መካከል ለአሜሪካ የመስከረም አንዱ የሽብር ጥቃት ሰለባዎችና ዲፕ ዋተር ሆራይዘን ለተሰኘ የነዳጅ ዘይት ፍሳሽ የቀረቡ የገንዘብ ድጋፎችን በአግባቡ ፈጽመዋል ተብሏል። ሆኖም ግን ቦይንግን ፍርድ ቤት ማቆም የሚፈልጉ የተጎጂ ቤተሰቦች ጠበቆች ቦይንግ ያቀረበውን የገንዘብ ድጋፍ ውድቅ ማድረጋቸው ነው የተነገረው።
መቀመጫቸውን አሜሪካ ቴክሳስ ያደረጉትና 15 ቤተሰቦችን የወከሉት ጠበቃ ኖማን ሁሴን ቦይንግ ከፍላለሁ ያለው 144,000 ዶላር በቤተሰቦቻችን ላይ የደረሰውን ጉዳት አይክስም ብለዋል። ይህ ገንዘብ የተጎጂ ቤተሰቦችን ፍላጎት የሚያሟላ አይደለም፣ የተጎጂ ቤተሰቦች ትክክለኛ ምላሽ ነው የሚፈልጉት ሲሉም ተደምጠዋል። ባለፈው ዓመት ብቻ ተመሳሳይ ስሪት ያላቸው የቦይንግ አውሮፕላኖች የተከሰከሱባቸው ሁለት አደጋዎች መፈጠራቸው ይታወሳል። እነዚህን ሁለት አደጋዎች ተከትሎ በዓለም አቀፍ ደረጃ ቦይንግ 737 ማክስ 8 አውሮፕላኖች ከበረራ እንዲታገዱ መደረጉ የሚታወስ ሲሆን አውሮፕላኖቹ መቼ ወደ በረራ ይመለሳሉ የሚለውም እስካሁን አልታወቀም። ጉቦ አልቀበልም ያለው ፖሊስ የዶክተር አብይ አይን ውስጥ ገብቷል። በትናንቷ የመረጃ መሰናዷችን በአፋር ክልል አንድ ወጣት የፖሊስ አባል ከህገወጥ የመሳሪያ አዘዋዋሪዎች በመደለያነት የቀረበለትን ገንዘብ አልቀበልም በማለት በርካታ የጦር መሳሪያዎች በቁጥጥር ስር እንዲውሉ ባደረገው ተግባር በክልሉ አስተዳዳሪ ለሽልማት እንደበቃ መረጃውን አድርሰናችሁ ነበር። ወጣቱ ፖሊስ ከተሰጠው የ50 ሺህ ብር ሽልማት በተጨማሪ የማዕረግ እድገትም ማግኘቱ ይታወሳል። ታዲያ የዚህ ፖሊስ አባል ድርጊት የጠቅላይ ሚኒስትሩ ጆሮ በደረሰበት ጊዜም ግርምትና አድናቆትን የፈጠረ ይመስላል። ምክንያቱም ጠቅላይ ሚኒስትሩ የዚህ ወጣት ተግባር በብዛት የማይታይና ለሌሎችም አርአያ ይሆናል በሚል እሳቤ ቢሮአቸው ድረስ በማስጠራት ምስጋናቸውን ገልጸውለታል። ጠቅላይ ሚኒስትር አብይ ከ40 ሺህ ብር የህዝቤ ደህንነት ይበልጥብኛል ላለው ፖሊስ የምስክር ወረቀት ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ የአፋር ክልል ፖሊስ አባል ለሆነው ሲራጅ አብደላ ለሰራው መልካም ስራ የምስጋና ምስክር ወረቀት አበርክቶለታል። ፖሊሱን ዛሬ በጽህፈት ቤታቸው ተቀብለው ሀገሬና ሕዝቤ ይበልጥብኛል በማለት የህግ የበላይነትን በማስከበሩ ያላቸውን አድናቆት ገልጸው ወጣት እንደመሆኑ ለሀገሩ በጣም ብዙ መስራት እንደሚችልና በመልካምነቱ እንዲቀጥል አበረታተውታል። ሕግ አስከባሪዎች ለሀገርና ለወገናቸው ሰላምና ደህንነት ዘብ በመቆም በሐቀኝነት ማገልገልን እንደ ሲራጅ ካሉ ምስጉን ኢትዮጵያውያን መማር እንደሚያስፈልግ ጠቅላይ ሚኒስትር አብይ ተናግረዋል። የ6 ዓመቷን ሕፃን በካቴና አስሮ የያዘው ፖሊስ እርምጃ ተወሰደበት። የፖሊስ አባላት በዜጎች ላይ የሚያደርሷቸው በደሎች በተደጋጋሚ ዜና እየሆኑ ብቅ ሳይሉ ቆይተውባት አያውቁም። በተለይ በጥቁሮች ላይ ጥላቻ አለባቸው የሚባሉት የአሜሪካ ነጭ ፖሊሶች በዜጎች ላይ የሚወስዷቸው እርምጃዎች አጠያያቂ ናቸው። በቅርቡም በፈረስ ላይ ሆነው አንድን በካቴና የታሰረ ጥቁር አሜሪካዊ እስረኛ በገመድ አስረው ሲያጓጉዙ የታዩ ፖሊሶች ምስል በማህበራዊ ሚዲያ ላይ መነጋገሪያ ሆኖ መቆየቱ አይረሳም። አሁን ግን በፖሊስ የተወሰደው አነጋጋሪ እርምጃ ሰለባ የሆኑት ገና ሀሳባቸውን እንኳን ማስረዳት የማይችሉ ሕፃናት መሆናቸው አዲስ ጉዳይ ሆኗል። ሁለቱ የ6 ዓመት ሕፃናት ልክ በከባድ ወንጀል እንደተጠረጠረ አዋቂ በአንድ የፖሊስ አባል በቁጥጥር ስር የዋሉት በአሜሪካዋ ፍሎሪዳ ግዛት ኦርላንዶ ከተማ ነበር። ይህን ያደረገው ፖሊስም ከስራው እንደታገደ ተገልጿል። ከሁለቱ ሕፃናት መካከል አንደኛዋ አስተማሪዋን በቁጣ ተማታለች በሚል በካቴና እጇ ታስሮ እንደነበር የሕፃኗ አያት ገልጿል። ዴኒስ ተርነር የተባለው የፖሊስ አባል ምንም አይነት ፈቃድ ሳያገኝና እድሜያቸው ያልደረሱትን ሁለት ሕፃናት በቁጥጥር ስር በመዋሉ ከስራው እንዲታገድ መደረጉን የከተማው ባለስልጣናት አስታውቀዋል። የአቃቤ ሕግ አባላት ደግሞ ከሕፃናቱ መዝገብ ውስጥ በቁጥጥር ስር ውለው ነበር የሚለውን መረጃ ለማስጠፋት እየሰሩ መሆኑ ታውቋል። ሁለቱም ሕፃናት መምህራቸው ላይ አካላዊ ጥቃት በመፈጸም ክስ ተመስርቶባቸው ነበር። የፖሊስ ኃላፊው ኦርላንዶ ሮሎን በሰጡት መግለጫ ከ11 ዓመት በታች የሆኑ ሶስት የልጅ ልጆች እኔም አሉኝ። ይህ በጣም አሳዛኝና አሳሳቢ ጉዳይ ነው። ቢሮአችን እንደዚህ አይነት ስህተቶችን ለማስቀረትና ተገቢውን አገልግሎት ለመስጠት ይሰራል ብለዋል። ፖሊስ የህፃናቱን ማንነት ከመግለጽ የተቆጠበ ሲሆን በቁጥጥር ስር ከዋሉት ህፃናት መካከል የአንደኛዋ አያት የልጅ ልጄ በደረሰባት ተገቢ ያልሆነ ድርጊት ምክንያት እንቅልፍ መተኛት አቁማለች ሲሉ በምሬት ገልጸዋል። የልጅ ልጄን ከእስር ቤት ለማምጣት ሲሄድ የጣት አሻራ መረጃ እየተወሰደ ስለሆነ ትንሽ ደቂቃዎች እንድጠብቅ ተነግሮኝ ነበር። የጣት አሻራ መረጃ የሚለውን ስሰማ ራሴን ልስት ነበር። አንዲትን የ6 ዓመት ልጅ በወንጀል መክሰስ ተቀባይነት የለውም። ማንኛውም የ6 ዓመት ሕፃን እጁ በካቴና ታስሮ በፖሊስ መኪና ተጭኖ ወደ ማቆያ መወሰድ የለበትም። የኦርላንዶ ፖሊስ እንዳስታወቀው ዴኒስ ተርነር የተባለው የፖሊስ አባል ከስራው በጡረታ የተገለለ ሲሆን በትምህርት ቤቱ የትርፍ ጊዜ ጥበቃ አገልግሎት በመስጠት ላይ ነበር። ውድ የፈታ ዴይሊ ቤተሰቦች፣ በዚህኛው የመረጃ መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ ማዕድ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።